በልጆች ትወደጃለሽ፣ እንደ አርአያ እንዲያዩሽ ታደርጊያለሽ፣ በቅርበት ሄደሽ ማለት ነው። ይሄ ወከባው ዛሬ ይጠፋል። ይሄ የ social media ወከባ ነገ ምንም ምንም ጥያቄ የለው። ከፍ ያለው እንደ ፍጥነቱ አትይና በትክክል እንደዚህ የተከመረ ነገር አንዳንዴ መናዱ አይቀርምና።
አንተ ጠቅላይ ሚኒስትር ለመሆን ስታልም ምን ለመስራት፣ ምን ለመቀየር ነው?
እንግዲህ ቤተሰቦቼ በልጅነቴ ስለሞቱ አላውቀውም። ለእነሱ ጥሩ ልጅ ይመስለኛል፣ ይወዱኛል። ያው እስከ 10 ዓመቴ 11 ዓመቴ ድረስ ነው አባቴም የነበረው። በቃ ቀውጢ ለቅሶ ተፈጠረ። አባቴ እዛ ያለቅሳል። በቃ ማለት ብዙ ሰው የሞትኩ ነበር የመሰለውና በጣም ከባድ ነበረ። ያን ጊዜ ሁሌ ነበር አባቴ እስኪሞት ድረስ የሚያስታውሰው፣ ወይኔ ልጄን ገድየው ነበር ይላል። እና እንደዛ አይነት አደጋዎችም እግዚአብሔር ያተርፍሻል። ሁላችንም በተቻለን አቅም እንትን እንላለን፣ እንንቀሳቀሳለን። የእኛን ህይወት ራሳችንን መቀየር ያለብን፣ ምንም ተስፋ ብናደርገው ነገር የለም እንባባላለን ማለት ነው። ስለዚህ ምንም ተስፋ የምናደርገው ነገር ከሌለ ተስፋችን እግዚአብሔርና ራሳችን ነው። ዩቲዩብ ላይ ተቀጥሬ ስሰራ ነው የ social media አቅም የገባኝ ለሰው ማለት ነው። ዜናዎችን አነባለሁ፣ ጽፋለሁ ምናምን።
ቲክቶክ ከመጀመሩ በፊት?
አዎ፣ ከቲክቶክ በፊት ማስተርሴን እየተማርኩ ማለት ነው ተቀጥሬ መስራት ጀመርኩ። ኢትዮጵያ እጆቿን ወደ እግዚአብሔርም ትዘረጋለች፣ ወደ መምህራንም የምትዘረጋ ይመስለኛል። እቺን ሀገር አሁን ቅድም ላልኩሽ ዋናው መሰረቱ እያስተካከለ መሄድ የሚችለው መምህር ነው። ቤተሰብ ልጆቹን አምኖ የትም አይልክም፣ ትምህርት ቤት ይልካል። አባቴ እዛ ጋር ቆሞ ደነገጠ ማለት ነው። እኔ እንዳላየሁት ገብቶኛል። ዞር ስል መኪናው በጣም በፍጥነት እየመጣ ነው። ስሮጥ አደናቀፈኝና ወደኩና ሙሉ በሙሉ ሰውነቴ እንትን ውስጥ ገብቷል። የፊት ጎማውን አልፎ ውስጥ ብቻ ግን ትንሽ ልጅ ነኝ፣ መሀል ነው ጎማው አላገኘኝም። ይሄ ጎማ ውስጥ ሳይሆን መሀል ውስጥ ሄዶ ሄዶ በቃ approximately ምንም አልታይም ማለት ነው።
Who said?
ሰላምን ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? በሀገር ውስጥም በውጭም የምትገኙ መላ ኢትዮጵያውያን እንዴት አላችሁ? ሰብለ ወንጌል ጸጋ ነኝ። በዛሬ ቆይታችን በማህበራዊ ሚዲያ ላይ በጎ ነገር ሰርተው፣ ማለትም ስራ ሰርተው ተጽዕኖ ከፈጠሩና በጣም በርካቶች ከሚከተሏቸው፣ በተለይ ከመረጃ አንጻር ብዙዎች አምነው የእሱን መረጃ የሚሰሙት፣ ብሩክ ኒውስ በሚለው መጠሪያ የምናውቀው፣ ከ1 ሚሊዮን በላይ ተከታዮች አሉት በቲክቶክ ላይ። ከወጣቶች ጋር በተያያዘ እንዴት ማህበራዊ ሚዲያን መጠቀም እንችላለን፣ ማንነታችንን ሳንተው፣ ከራሳችን ሳንጣላ ማህበራዊ ሚዲያ ላይ ስራ ሰርተን እንዴት ውጤታማ መሆን እንችላለን በሚለው ዙሪያ ዛሬ እዚህ ቋንቋዬ ነሽ ሚዲያ ጋብዘነዋል እና ከእሱ ጋር ቆይታ እናደርጋለን። እናንተም አብራችሁን ቆዩ። ብሩክ፣ እንኳን ደህና መጣህ።
ሰብሊ፣ እንኳን ደህና ቆየሽ።
ደስ ብሎናል ስለመጣክ።
በጣም አመሰግናለሁ። እኔም ብዙ ጊዜ የምከታተለው ነው። ያው እንደ ሃይማኖታዊ ነገሮችን ስትፈልጊ ወይም ደግሞ መንፈሳዊ ነገሮችን ማሰብ ስትፈልጊ ሚዲያችሁ በጣም በጣም ከድሮ ጀምሮ የምከታተለው ነው እና ስለጋበዝሽ በጣም አመሰግናለሁ።
እናመሰግናለን። እኛም። ማህበራዊ ሚዲያ ላይ ቲክቶክ ላይ ምን ያህል ጊዜ ሆነ?
አዎ፣ ቲክቶክ ከጀመርኩኝ 2 ዓመት ሆነኝ። በትክክል 2 ዓመት ሆነኝ። ከዛ ደግሞ በደንብ ደግሞ አንድ ዓመት በደንብ ሰርቼበታለሁ። በደንብ።
ስለዚህ በዚህ ጊዜ ነው 1.2 ሚሊዮን ተከታዮች አፍርተሃል።
አዎ፣ የዛሬ ዓመት አካባቢ በዚህ ሰዓት 100,000 ምናምን ነበር follower። ስለዚህ ያለፈው አንድ ዓመት ነው 1.1ዱ የመጣው። አሁን 1.2 ወደ 3 አለኝ። ስለዚህ 1.1ዱ የመጣው አሁን ነው፣ በዚህ ዓመት ድፍን ዓመት ውስጥ ማለት ነው።
የምትሰራቸውን ዜናዎች ሳይ ሰው ጋር ተደራሽ ናቸው። እያንዳንዱ ቪዲዮ ብዙ እይታ አለው፣ ሰው ጋር ይደርሳል። እና አሁን አንዳንድ ሰው ይህንን ነገር ያይና ደግሞ ሌላ አሁን እየጀመረ ያለ ሰው ሊኖር ይችላል እና ራሱን ያነጻጽራል። እንዴ ይኸው እኩል መረጃ ሰርተን ብሩክ እንደዚህ ይታይለታል፣ እኔ ግን እንደዚህ አይታይልኝም ምናምን ብሎ ተስፋ የመቁረጥ የማማረር ነገር ውስጥ የሆነ ሰው ሊገባ ይችላል እና ዛሬ ያለውን አንተን በማየት ማለት ነው። ምናልባት አንተ ግን እዚህ ከመድረስ በፊት ያለፍካቸው ብዙ ነገሮች ሊኖሩ ይችላሉ። እሱን ያ ሰው ላይረዳ ይችላል እና እንዴት ነበረ አሁን እዚህ ከመድረስ በፊት የነበረው መንገድ?
በትክክል ብዙ ብዙ ልጆች አሉ። መረጃውን በራሱ ብዙዎች እንዳይቀድሙኝ ጥረት አደርጋለሁ። ግን ቢቀድሙኝም የ engagement ጉዳይ የኔ ከፍተኛ የሚሆንበት እድል አለ። ምክንያቱም ይሄ ሚዲያ አልጎሪዝሞች የሚሰሩት አንቺን trust ያደርጉሻል። አልጎሪዝሙ በራሱ እኔን trust ያደርገኛል። ለምን ላለፉት 2 ዓመታት ሳላቋርጥ ቢያንስ በቀን ሶስት ሰርቻለሁ። ታየ አልታየ እሱ የፈጣሪና የአልጎሪዝሙ ጉዳይ ነው። እኔ ከእሱ ጋር ብዙ እንትን አይደለም። ተመልሼ ማላየውም ሲጀመር ነው አካውንቴን ለቀኩኝ ወጣው።
ላለፉት 2 ዓመታት በትንሹ ነው የምልሽ ሶስት ቪዲዮ በትንሹ በቃ።
በቃ።
ስለዚህ ብዙ ሰጥቼዋለሁ። የአልጎሪዝም እኔን expect ስለሚያደርግ ነው። የተለየ ነገር ሆኖ አይደለም። ዜናውን በተለየ ሁኔታ አቅርቤው አይደለም። Personal brand build የምታደርጊው ነገር አለ፣ that's good። ከዛ ባለፈ ግን አልጎሪዝሙ በራሱ እኔን support ያደርገኛል። ለምን? እኔ support ስለማደርገው፣ የሚፈልገውን ቪዲዮ everyday feed ስለማደርገው ማለት ነው። ስለዚህ ለዛ ነው ብዙዎች step ኡን ይጠብቁ፣ ቢሳካም ባይሳካም ይቀጥሉ። አሁን ላይ compete ማድረጉን ይተዉትና ከይሄ ለምን እንትን አላለልኝም፣ የኔ ምነው እንትን አለ፣ የእንትና እኮ እንደዚህ ይታያል ከሚለው step ወጥተው ዝም ብለው ይስሩበት። የሆነ ሰዓት በኋላ ይሄ ለእኔ ይገባኛል እንዴ እስክትይ ድረስ፣ ምን የተለየ ነገር ሰርቼ ነው እስክትይ ድረስ፣ ፈጣሪ በቃ ድምፄን ሰማኝ፣ ልመናዬን ሰማኝ እስክትይ ድረስ ይመጣልሻል ሁሉ ነገር ማለት ነው። እኔ እንደዛ ነው የሆነልኝ። ባለፉት ወራቶች ውስጥ ጭራሽ expect ማላደርገው ነገር ነው የመጣልኝ። እና ዋናው ስራው እንዳለ ሆኖ ከእግዚአብሔር ጋርም ስትሆኚ ጊዜሽንም ደግሞ ለእግዚአብሔር አገልግሎቶችም ደግሞ አንዳንድ ስራዎችን እየሰራሽ እየሰራሽ ስትሄጂ በረከቱ ይጨመራል በእርግጠኝነት።
ቲክቶክ አሁን ላይ በጣም በብዙ የሚታማ ነው ሀገራችን ላይ። ስታየውም ደግሞ ኧረ ማን ይዝጋልን ይሄንን ነገር፣ ኧረ ማን ያስወግድልን እስክትል ድረስ የሚያደርስ፣ በጣም ለአይምሮ የሚከብድ፣ በጣም ለሕፃናት ልጆች፣ ለነገ ልጆቻችን ስጋት እየሆነ በማይሆን መንገድ የሚጠቀሙበት ሰዎች አሉ። እና ሌላው ቀርቶ እዚህ ማህበራዊ ሚዲያ ላይ ለመጠቀም የግድ እንደዛ መሆን ያለብህ እስኪመስል ድረስ፣ ማለት የግድ መጨፈር አለብህ ወይ የግድ እንደዛ ይመስላል።
ሰው ማለት መሳደብ።
አዎ፣ መሳደቡ፣ ጭፈራው፣ ይሄ ስድድቡ ምናምን ብዙ ሰዎች እንደዛ ከሆንክ የሚሳካል ይመስላቸዋል። ግን አሁን ለምሳሌ በደንብ በሃይማኖት ውስጥ የሚኖሩ፣ በነገራችን ላይ ይሄም እንትን ሃይማኖታዊ ተቋማትንም ጠቅሟል። ማህበራዊ ሚዲያ ጥቅሙ ብዙ ነው።
በደንብ።
እና እዚህ ሃይማኖት ውስጥ ያሉ ሰዎችም ራሳቸውን ሰርተው ለብዙዎችም እየደረሱ ያሉበት ሁኔታ አለ። ብዙ ቤተክርስቲያን ተሰርተዋል በቲክቶክ፣ ብዙ ብዙ ሰዎች ተረድተዋል። እና በአግባቡ ተጠቅሞ ውጤታማ መሆን እንደሚቻል አንዱ ማሳያ አንተ ነህ ብዬ ነው ያስባለሁኝ። ምክንያቱም ስራ ሰርተህ ነው፣ ለፍተህ ነው ውጤታማ የሆንከውና ይሄንን እንዴት ማድረግ ቻልክ? ማለት መጀመሪያ ራሱ ይሄን ሰርቼ ውጤታማ ሆናለሁ፣ ቁም ነገር ሰርቼ ውጤታማ ሆናለሁ የሚለውን ሀሳብ ማመን ራሱ ከባድ ይመስለኛል። እና እንዴት አመንከው?
ትክክል ነሽ። በደንብ platform ኡ በምን መልኩ ተገነባ መሰለሽ? የሆነ ጊዜ እዚህ platform ላይ ውጤታማ ለመሆን ደደብ መሆን፣ ተሳዳቢ መሆን በቂ ነው በሚል ወደ social media ው የመጡ ሰዎች ነበሩ። ከመጀመሪያ ጀምሮም አሁን እንደውም በዝተዋል። ጭራሽ ራሳቸውን promote ያደርጋሉ ቃል በቃል እኔ የመጣሁት ደደብ famous መሆን እንደሚቻል ለማሳየት ነው የሚሉ ሰዎች አሉ። ትክክል አይደሉም። ይሄ በትክክለኛ ሁኔታ በእኛ ሀገር ማህበረሰቡም ሃይማኖታዊም ይዘቱን ስታስቢው በጣም ነውር ነው። ነገር ግን ይህን በአደባባይ የሚናገሩ ደፋር ሰዎች መጥተዋል እና እኔ ደግሞ እንዳልኩሽ የራሴ ስራ አለኝ። ስራዬ ላይ ነበር የነበርኩት። ነገር ግን እንደ side hustle ይሄንን ስራ መስራት እችላለሁ በሚል ነው የመጣሁት። መጀመሪያ ወደ ቲክቶክ ስመጣ እኔ መረጃ ስራዎችን በጣም ደስ ይሉኛል። ስለዚህ እነዚህ መረጃዎችን እኔ ባቀርባቸው ከዛ ደግሞ comment ኦችን እያየሁ እያሻሻልኩ እያሻሻልኩ ብሄድ at some point ጥሩ ሆናለሁ የሚል ሀሳብ ይዤ ነው የመጣሁት። መጀመሪያ አካባቢ የሰራኋቸው ቪዲዮዎች ላይ እናገራለሁ። ምናልባት የድምፅ አነባበቤ፣ የድምፅ መመጠን አለመመጠኔን ምናምን ላስተካክለው እችላለሁ። Just እንደዚሁ support አድርጎኝ እላቸው ነበረ መጀመሪያ አካባቢ ማለት ነው። ለምን እየተስተካከለ እየተስተካከለ ይመጣል ሁሉን ነገር ስትሰሪው። አሁን ይሄ የ social media platform ሁሉም social media ላይ ያሉ ሰዎች ውጤታማነት ትርጉሙ ተምታቶባቸዋል። ውጤታማነት በሁሉም ሰው መታወቅ ማለት አይደለም። ውጤታማነት ሁሉም ሰው ስለ አንቺ እንዲያወራ ማድረግ አይደለም። ውጤታማነት ማለት እግዚአብሔር የሚወደውን፣ ቤተሰብሽም የሚወደውን፣ ከሁሉም በላይ ደግሞ አንቺ ከዛሬ 20 30 ዓመት ስታዩ ማታፍሪበትን ስራ ስትሰሪ፣ ወልደሽ አርጅተሽ እግዚአብሔር እድሜ ከሰጠሽ ማለት ነው፣ የንስሐ እድሜሽ ሰጥቶሽ በእድሜም ገፋ ስትይ ማገናዘብ ስትችይ አንቺው ስታዩ ማታፍሪበት ያን ስራ አሁን አባትሽ ቢያየው አያፍርበትም ማለት ነው። እንደዚህ አይነት ስራዎችን ሰርተሽ መምጣት የምትችይበትን ሂደት። ከዛ ውጪ ግን ሰው ያውቅሻል፣ financially አሰሪም፣ ማህበረሰቡም አያከብርሽም። ውጪ ስትሄጂ ተሳቀሽ ነው። የእኛ ህዝብ እንደዚህ አይነት ለባለጌ ቦታ የለው። Social media ላይ እንደሚታየው በልበል እንደሚባለው አይደለም። ብዙ ልጆች አሉ መንገድ ላይ ሰው confront ያደርጋቸዋል። በጣም እንደዚህ የሰፈር ልጆች አንተ እንደዚህ ትሳደባለህ እንዴ እንደ እንትን አድርገው confront ይደረግና በጣም ተሳቀው ማስክ አድርገው ተደብቀው ወይ ከቤት አይወጡም። እነዚህ social media ውን በመጥፎ እንዲሳል እያደረጉ ያሉ ሰዎች ማለት ነው። በዛውም ልክ ደረትሽን ነፍተሽ በጣም ኮርተሽ እንድትሄጅበት የሚያደርግን platform ነው ይሄ platform፣ የፌስቡክ የቲክቶክም ሆነ ሌሎች platform ኦች ማለት ነው። ብዙዎች መጠጊያ አጥተው ብለው ወድቀው ሲያለቅሱ ሁሉም ሰው የኔ እናት የኔ እህት ብሎ ተረባርቦ የሚያድናቸው ያለው ይሄ platform በጣም ቀላል platform ስለሆነ ሁሉም ሰው ደጉ ደግነቱን ያሳይበታል፣ ክፉ ክፋቱን ያሳይበታል። ፈሪሃ እግዚአብሔር ያለው ሃይማኖታዊ ነገሩ ላይ የሚቆረቆርና ሃይማኖቴ ይሄ ነው የሚለውን ነገር ማስተማር የሚችለው ሃይማኖቱን ያስተምርበታል። Platform ሁሉም ጋር ተደራሽ ነው። እኔ ብዙ ያላወቅኳቸውን ሃይማኖታዊ ነገሮች ቲክቶክ ላይ ነው ያወቅኩት። በጣም ጎበዝ መምህራን አሉ። ገብቶሻል? ለሰነፎች ቢያንስ ከእግዚአብሔር እንዳይርቁ የሚያረጉ፣ ቅዳሴ ባይሄዱ፣ ሄደው ባያስቀድሱ፣ ሄደው ባይማሩ፣ ምን ባያደርጉ ይሄ platform ለነሱንም ይዞ ነው የመጣው። Platform ኡ እንዳጠቃላይ አይጠላም። እሳቱም ውሃውንም የያዘ ነው እና ሰው መርጦ ነው የሚገባበት። እዛ ውስጥ የገቡ ልጆች እግዚአብሔር ያውጣቸው፣ ከመጥፎ ነገር ያውጣቸው። ችግር ውስጥ ያሉ ሰዎች ያንን influence ኣቸውን ለበጎ ነገር መጠቀም ይችላሉ። ይሄ ደግሞ በአንዴ እንትንሽን መቀየር ትችላለሽ። በአንዴም ታበላሽዋለሽ፣ በአንዴም ትቀየሪበታለሽ። እና ብዙዎች ተረድተውበታል። ብዙዎች ከህመማቸው ድነውበታል፣ አመስግነውበታል። ብዙዎች ዘምረውበታል፣ ብዙዎች አስተምረውበታል። በዛውም ልክ ብዙዎች እየጠፉበት ያለ ሂደት አለ። ግን ያው መጥፎ ነገር ብዙ ጊዜ ስለሚገን ነው እንጂ መልካም ነገሩ ይበዛል። እኔም በዛ መልኩ ያንን አስጠብቄ በምችለው ሃይማኖታዊ ነገር ላይ ጎበዝ አይደለሁም። ሌሎች ነገሮች ላይ ጎበዝ አይደለሁም። ዳንስ ላይ ጎበዝ አይደለሁም። ሌሎች ነገሮች ላይ ጎበዝ አይደለሁም። ይሄ መረጃና ዜናውን የመስራት ግን ፍላጎቱ አለኝ። ጎበዝ ብሆንም ባልሆንም ግን ፍላጎቱ አለኝ። የማሻሻል ፍላጎት ነበረኝ። በዛ መልኩ ሲሄድ ደግሞ እግዚአብሔር ተጨመረበት። እግዚአብሔር ሲጨመርበት platform ኡ ላይ በቃ መረጃ ብሩክ ካለ ብሩክ አለ እንዴ ምናምን፣ ብሩክ ከነገረን ነው የምናምነው፣ ብሩክ ካልነገረን አናምንም አለ። ይሄ እኔ እንዴት እንደመጣ አላውቅም። Just እኔ casual ህይወቴን ነው የምኖረው። ጠዋት አንድ ዜና፣ ቀን ላይ አንድ ዜና፣ ማታ ላይ አንድ ዜና ለቅቄ ውላለሁ። በቃ የራሴን ስራ ሰራ ውላለሁ። Class ካለኝ አስተምራለሁ። ሌላ ሌላ ስራዎች ካሉኝ እሄዳለሁ። በቃ እንደማደርገው ውላለሁ ማለት ነው። የሆነ ሰዓት ነው የሚመጣው። Wow ብሩክማ ለምን ሌላ ነገር ውስጥም አልገባም። ከሰው ጋር አልነካካም፣ አላወራም፣ ስሜን ቢያነሱም አልመልስም፣ ምንም አልልም። ምንም ምላሽ የምሰጠው ነገር የለምና ያ ነገር በመልካም ሄዶ company ዎችም ድርጅቶችም ከኔ ጋር እንዲሰሩ በር የከፈተላቸው ይመስለኛል።
ያንተ ሌላው በጣም እኔም ደስ የሚለኝ የማደንቅህ ለብዙዎችም ምሳሌም ስለሆንክ ነው እኛም እዚህ ጋር እንግዳችን ያደረግንህ። አንደኛ በትምህርት ትምህርትን ተምረህ ጨርሰህ በዩኒቨርሲቲ መምህር ነህ፣ እስከ ማስተርስ ተምረሃል እና በዚህ በቲክቶኩም ደግሞ እንደዚህ ውጤታማ ሆነ አልተውከውም ያንን ነገር። ይሄ ለብዙዎች ይከብዳል። ለምን መሰለህ? አንዳንዴ በጣም ሰዎች ሲያውቁን ገንዘብን በዛው ልክ ሲመጣ በቃ ምን ይዘው ምንጨብጠው ይጠፋል አንዳንድ ጊዜ እና አንተ ግን ይህን ነገር አልተውከውም እና እንዴት ቻልክበት?
አንደኛ ሙያውን በጣም ወደዋለሁ። ሙያው በራሱ በጣም የሚከበር ሙያ ነው እና እንደዚህ ደስ ሲልሽ ሰርተሽው ደስ ሲልሽ የምትተይው አይደለም። የመምህርነት ሙያ ወይ ለገንዘብ ብለሽ ምትሰሪውም አይደለም። መጀመሪያ ስገቢም ነው ምልሽ፣ አሁን ላይ አይደለም። መጀመሪያ ስገቢበትም ከልባቸው የሚወዱ መምህራን ናቸው። ስራውን በጣም የሚወዱ መምህራን ናቸው እዛ ውስጥ ያሉት። በማይመች ሁኔታ ውስጥ አሁንም አሉ። እጅግ አስቸጋሪ በሆነ የኢኮኖሚ ጫና ውስጥ ሆነው አሁንም አሉ። በጣም ከባድ ነው ያለው ነገር። ግን ምንድን ነው በቃ ከልብሽ ስትፈልጊው ሙያዬ እሱ ነው። እኔ ብዙ ቦታ TikToker ነህ እንዴ ምናምን ሲሉኝ ቲክቶክ እሰራለሁ፣ ከዛ ውጭ እኔ መምህር ነኝ ነው የምለው እና በጣም ነው የምወደው። Financially ላያግዝሽ ይችላል ዛሬ ላይ፣ ግን አንቺ ትውልድን ታግዥበታለሽ። እኔ ገብቼ class በማስተምርበት ሰዓት እኔን በሌሎች ሚዲያ በእነዚህ ሚዲያዎች ላይ ጥሩ ስነ ምግባር አለው ብሎ የሚያስቡ ተማሪዎች እኛስ ምን እናርግ ብሎ እንዴት ህይወታችን እንዴት እናርግ፣ እኔ ዩኒቨርሲቲ ዲግሪን ስማር ቢነግሩኝ ብዬ ማስበውን ነገር ነግራቸዋለሁ ማለት ነው። ዓለም ምን ደረጃ ላይ እንደደረሰች ከ normal academical class ውጪ ሌሎች ነገሮችን ምን ማድረግ እንዳለባቸው ያን opportunity ነው የሚሰጥሽ። በልጆች ትወደጃለሽ።
እንደ አርአያ እንዲያዩሽ ታደርጊያለሽ፣ በቅርበት ሄደሽ ማለት ነው። ይሄ ወከባው ዛሬ ይጠፋል። ይሄ የ social media ወከባ ነገ ምንም ምንም ጥያቄ የለውም። ከፍ ያለው እንደ ፍጥነቱ አትይና በትክክል እንደዚህ የተከመረ ነገር አንዳንዴ መናዱ አይቀርምና እንዳይናድም ጥንቃቄ አድርገሽ መቀጠል ያለ ነው። ነገር ግን ትክክለኛ root ኡ የኔ ማንነቴም ሁሉ ነገርም ያለው መምህርነቱ ጋር ምተወው ነገር አይደለም፣ በምንም አይነት ሁኔታ ውስጥ ቢሆን ማለት ነው። ወደፊት ደግሞ ደሞዝ መንግስት ከጨመረልን ደግሞ በደንብ እንትን እንላለን። ግን አሁን ደግሞ እግዚአብሔር ይመስገን side hustle ብዬ የጀመርኩት ነገር ጥሩ ገቢ ስለሚያመጣ ያን ያህል የ financial ችግር አይኖርብኝም። ስለዚህ ምናልባት ወደፊት ሕጉ ከፈቀደ ወይም ደሞዙንም ትቼው እኔ በነፃ አስተምራለሁ። ምንም ችግር የለው።
በጣም ጥሩ ነው። መቼስ እዚህ ላይ ለመድረስ የመጣህበት ቤተሰብ፣ የተሰራህበት ነገር ይኖራል። አንድ ሰው እንግዲህ ጠንካራም ሲሆን ደካማም ሲሆን የእሱ ውጤት ብቻ ላይሆን ይችላል። እኛን የሰሩ ብዙ እጆች አሉ ከእግዚአብሔር በታችና የእነሱም አስተዋጽኦ ሊኖር ይችላል። ቤተሰቦችህ እንዴት ነበር ባንተ ላይ የነበራቸው አስተዋጽኦ?
ቤተሰቦቼ በእኔ በጣም ነው የሚተማመኑት ከድሮ። አንደኛ ጥሩ የተረጋጋ ስብዕና ያለ ልጅ ነኝ። ከሰው ጋር መግባባት አይከብደኝም። ነገር ግን ምንም አስቸጋሪ የሚባል ባህሪ የለኝም። በምንም ምንም ማለት ነው። ዝም ብሎ መኖር፣ ዝም ብዬ መኖር፣ እንደዚህ trouble make ማድረግ አይነት ልጅ አልነበርኩም ከልጅነቴም። ነገር ግን በዋናነት እኛ ስናድግ እህቶቼና ወንድሞቼ ጋር ነው። ብዙ ጊዜ ተናግሬዋለሁ። አጎቴ፣ እህቶቼ፣ ወንድሞቼ፣ አያታችን ነው support financially ም support እያደረገ ያሳደገን። እና እንግዲህ ቤተሰቦቼ በልጅነቴ ስለሞቱ አላውቀውም። ለእነሱ ጥሩ ልጅ ይመስለኛል፣ ይወዱኛል። ያው እስከ 10 ዓመቴ 11 ዓመቴ ድረስ ነው አባቴም የነበረው። 7 ዓመቴ ነው እናቴ ደግሞ ስትሞት፣ አባቴ 11 አካባቢ or 10 something እዛ መሀል ላይ። ልጅ ነኝ። አዎ። ስለዚህ እድገቴ ከወንድም እህቶቼ ጋር ነው ማለት ነው። ስለዚህ ዋናው ነገር ለህይወትሽ አላማ ይኖርሻል። በቃ እነዚህ ወንድምና እህቶቼ የኔም ኃላፊነት ናቸው የሚል ኃላፊነት ከልጅነትሽ ጀምሮ እንትን ይልብሻል፣ ይመጣብሻል። በቃ ይሄ ግዴታ ነው። ወይ እኔ ይሳካልኛል ወይ ደግሞ ተያይዘን መጥፋታችን ነው የሚለውን ነው የምታስቢውና ሁላችንም በተቻለን አቅም እንትን እንላለን፣ እንንቀሳቀሳለን። በቃ የኛን ህይወት ራሳችንን መቀየር ያለብን፣ ምንም ተስፋ ብናደርገው ነገር የለም እንባባላለን ማለት ነው። ስለዚህ ምንም ተስፋ የምናደርገው ነገር ከሌለ ተስፋችን እግዚአብሔርና ራሳችን ነን። ከዛም support የሚያደርጉን ቤተሰቦች በሙሉ support እያደረጉን እንግዲህ ያው ወደ ዩኒቨርሲቲ ገባን። እኔም እህቴም ታላቅ እህቴ ወደ ዩኒቨርሲቲ ገባን። ከዛ በኋላም በቃ መምህር ሆንኩ፣ ማስተርሴን ተማርኩ።
ሰቅለህ ማለት ነው።
አዎ፣ የሐዋሳ ዩኒቨርሲቲ የ mechanical ምህንድስና ሰቃይ እኔ ነበርኩ። ከፍተኛው ውጤትም ተሸላሚም እኔ ነበርኩኝ graduate ሳደርግ። ከዛም ወደ አሶሳ ዩኒቨርሲቲ ነው መምህርነት የሄድኩት። እዛም አስተማርኩኝ። ከዛ ማስተርሴንም መጣሁ። ማስተርሴንም ስማር ከፍተኛ ውጤት ነበረኝ። Research ኦችንም በጣም ቆንጆ ቆንጆ research ኦችን የሰራሁት፣ አሁንም ድረስ ምሰራቸው research ኦች አሉ። በእርግጥ energy ላይ ነው፣ renewable energy ዎች ላይ ነው የምሰራው እና ቆሻሻን ወደ energy መቀየር ምናምን እንደዛ አይነት ስራዎች ላይ አሁንም እሰራለሁ። እንግዲህ PhD ን ስቀጥልም በዛው ምቀጥል ይመስለኛል። እንደዛ እንደዛ እያደረግኩ ወደ ሚዲያ መጣውና ዩቲዩብ ላይ እንደዛው ተቀጥሬ መስራት ጀመርኩ። ዩቲዩብ ላይ ተቀጥሬ ስሰራ ነው የ social media አቅም የገባኝ፣ ለሰው ማለት ነው። ዜናዎችን አነባለሁ፣ ጽፋለሁ ምናምን።
ቲክቶክ ከመጀመር በፊት?
አዎ፣ ከቲክቶክ በፊት ማስተርሴን እየተማርኩ ማለት ነው ተቀጥሬ መስራት ጀመርኩ። ከዛ ስለ በቃ passion ኔ ይሄ እንትኑ ደስ ይላል፣ የዜናውን ነገር ወደዋለሁ፣ simple ነውና ለኔ። ከዛ ቲክቶኩን ደግሞ የግሌ አድርጌ ጀመርኩት ማለት ነው። እዛኛው ተቀጥሬ ነበር። ከዛ ቲክቶኩን የኔ አድርጌ ስጀምር እንዳልኩሽ በአጭር ጊዜ ውስጥ ከፍተኛ ውጤት አመጣ። እኔ እንዳልኩ በ2 ወር ውስጥ ምናምን ወደ 40 50 ሺህ follower ነበረኝ ጀምሬ ማለት ነው። እንደጀመርኩ በኋላ አላቆምኩም። By the way ሶስት ምናምን በቀን ግድ እስካሁን ቲክቶክ እኔ በቃ ያኔማ ማን ብዙ ሰው ማያየው ይሁን አላውቅም። እኔ እንጃ 1000ም ሰው ካየ ብቻ ደስተኛ ነኝ። እኔ ያኔ ማለት ብዙም expect አታረጊም። በቃ passion ሽ ነው። ስለ view ብዙ አይጨንቀኝም። ግን ሁሌ በለቅ አሁን ትዝ የሚለኝ ደስተኛ ነበርኩኝ ያኔም ማለት ነው። ቪዲዮ እኮ ይሄኔ ወይ 50 ሰው like አድርጎት or 1000 ሰው አይቶት ሊሆን ይችላል። ግን ያኔ ትልቅ ነገር ስለነበረ ደስተኛ ነኝ።
Wow ምናምን በቃ ሰው ምናምን ቆንጆ ነው ዜና ምናምን ሲሉኝ ኧረ በቃ እያዩት ነው እንዴ ብዬ ቀጠልኩና 50 ሺህ almost 40 ሺህ ምናምን ከመድረሴ ጀምሮ እስካሁን ድረስ ከ company ዎች ጋር እሰራለሁ። Financially ያገዘኝ ወዲያው ብዙ አላቆየኝም። በቃ ያኔም ድርጅቶችን ማስተዋወቅ ጀመርኩኝ። እንዲህ ትንንሽ ድርጅቶችም ያኔ በቃ አምነውኝ የሰንትን ያሉኛል፣ አምነውኝ ስራ ያሰሩኝ ሰዎች አሉና በቃ በጣም ነው ደስ የሚለው። በቃ ወዲያው ነው ውጤቱን ያየሁት። ብዙ አላፋውም፣ እግዚአብሔር ይመስገን።
መቼም በህይወት የወደክበት ወይም ደግሞ የሆነ ተስፋ ሊያስቆርጥህ የሞከረበት ከባድ ጊዜ ሊኖር ይችላል እና ምናልባት አሁን ሰዎች እንደዚህ ሲሰሙ በቃ ሁሉ ነገር አልጋ ባልጋ የሆነልህ፣ ከዛ ተማርክ፣ በጥሩ ውጤት ተመረክ፣ ከዛ መምህር ሆንክ፣ ከዛ ቶሎ ስራ አገኘ ምናምን ሊመስል ይችላል እና ምትነግረን አለ አንድ እንደው ይሄን ጊዜ አልረሳውም፣ እግዚአብሔር ባይረዳኝ ኖሮ አላልፈውም ነበር ያልከው ጊዜ ካለ?
አዎ፣ አሁን ሰው ምን አለ መሰለሽ፣ እኔ አሁን መልካም መልካሙን ነገር ብቻ ነው ያወራውልሽ። ቀለል አድርጌ ነው። እናትና አባትን ማጣት ቀላል ነገር አይደለም። Generally ብዙ ብዙ ነገር ምረግጨዋለ፣ ብዙ የምታጪው ነገር አለ እና በጣም ነው የሚያሳዝነው ጊዜው። ምንም የሌለው፣ ምንም ቤተሰብ አይደለም፣ ምንም ሀብትም ምንም የሌለው ቤተሰብ ውስጥ ወለሽ እነሱም ከሌሉ ደግሞ አስቢው በዛ እድሜ ማለት ነው። ጨለማ ነው ሁሉ ነገር፣ በጣም ከባድ ነው። እኔ ብዙ ጊዜ እንትኖችን በማውራት አላምንበትም። ይሄ ሂደቱን ነው፣ በቃ ሂደት ነው፣ አለቀ። ያን ነገር አለፍ ነው፣ survive አረግ ነው። ከዛም የባሰ ችግር ስለነበር ሊኖር ስለሚችል ማለት ነው። እኔ ከአባቴ በህይወት እያለ እንደውም ከባድ የመኪና አደጋ ነው የተረፍኩት። የሚገርምሽ ልጅ እያለሁ ማለት ነው። በቃ ትንሽ ትንሽ እንደውም አስታውሳለሁ፣ መናኸሪያ ውስጥ ነው እና ሻሸመኔ መናኸሪያ ወደ ባሌ ጎባ ልንሄድ ነው እኔና አባቴ ማለት ነው። ከዛ መናኸሪያ ውስጥ ገብተን ቁጭ ብለናል። መኪናውን ይዘን ቁጭ ብለናል። እኔና እሱ ቁጭ ብለን እኔ በ25 ሳንቲም ብርቱካን ከግቢው በር ላይ ገዝተህ ተመለስ አለኝና no ልግዛ ብዬ አስቸግሬው ሰጠኝ። 25 ሳንቲም ሰጥቶኝ ብርቱካን ገዛው ማለት ነው። መናኸሪያው በር ላይ ብርቱካን ይሸጧል። ስመለስ የሆነ መኪና እየፈጠነ ነው የሚመጣው፣ ወደ መናኸሪያው እየገባ ነው። እኔ ወጥቼ እየገባው ነው። ከዛ እየፈጠነ ሲመጣ እኔ አባቴ እዛ ጋር ቆሞ ደነገጠ ማለት ነው። እኔ እንዳላየሁት ገብቶኛል። ዞር ስል መኪናው በጣም በፍጥነት እየመጣ ነው። ስሮጥ አደናቀፈኝና ወደኩና ሙሉ በሙሉ ሰውነቴ እንትን ውስጥ ገብቷል። የፊት ጎማውን አልፎ ውስጥ ብቻ ግን ትንሽ ልጅ ነኝ፣ መሀል ነው፣ ጎማው አላገኘኝም። ይሄ ጎማ ውስጥ ሳይሆን መሀል ውስጥ ሄዶ ሄዶ በቃ approximately ምንም አልታይም ማለት ነው። እኔ በጎማውም አልፎኛል ምናምን፣ ቀናም ስትይ እንትኑን ነው የምታየው እና ምን ልነሳም ሞከርኩ። Already እኔ ላይ ወጣም አልመሰለኝም እና ያኔ ትንሽ ገጨ ከላይ፣ ከዛ ግን እንትኑ ደንግጦ ቆመ ማለት ነው። መኪናው እዛው ጋር ቆመ፣ አልሄደም። በቃ ቀውጢ ለቅሶ ተፈጠረ። አባቴ እዛ ያለቅሳል። በቃ ማለት ብዙ ሰው የሞትኩ ነበር የመሰለውና በጣም ከባድ ነበረ። ያን ጊዜ ሁሌ ነበር አባቴ እስኪሞት ድረስ የሚያስታውሰው፣ ወይኔ ልጄን ገድየው ነበር ይላል እና እንደዛ አይነት አደጋዎችም እግዚአብሔር ያተርፍሻል። ከዛ ባለፈ ግን ሁሉም ነገር ለመልካም ነው የሆነው። በምንም አይነት ሁኔታ ውስጥ በየቀኑ ችግሮች አሉ። በየቀኑ አልወጣቸውም ብዬ ማስባቸው ፈተናዎች ይመጣሉ። በዚሁ በማህበራዊ ሚዲያ ላይ ራሱ በጣም አስቸጋሪ የሚባሉ ነገሮች ይመጣሉ። ብዙ ሰዎች ምሰሪውን ስራ negatively የሚረዱ ሰዎች ይመጣሉ። ሳታስቢው የምታስቀይሚው ግዙፍ አካል ይኖራል ምናምን፣ ብዙ ፈተናዎች አሉ በእያንዳንዱ ሂደትሽ ውስጥ ማለት ነው። እያንዳንዱን ነገር አዘረዝሩ። በቃ እግዚአብሔር አለ፣ ድንግል ማርያም አለች። በቃ እሷ ምንም ነገር ነገን ታሳየኛለች ብዬ ስለማስብ በቃ ነገን ለማየት አልፈዋለሁ እና ብዙ ፈተናዎች አጋጥመውኛል። ቤተሰብሽን ስታጪ ብዙ ፈተና እንደሚያጋጥምሽ ግልጽ ነው እና ከሁሉም በላይ ግን ያዘንኩበት ቀን ከተባለ አያቴ የሞተበት ቀን በጣም በቅርብ ነው፣ አመት ምናምን፣ ቅስም ይሰብር ነበር። በቃ አሁንም እሳቸው ነበሩ። በቃ ጀግና የሚባል እንትን የለም፣ በቃ እንደዛ አይነት ሰው ነው እና በጣም support ያደረገን ነበረ። ትልቅ ሰው ነው። በጣም ትልቅ ሰው ሆኖ ሰውን support አድርጎ ብዙ ነና፣ እናትና አባታችን ራሱ የሞቱብን እኛ አራት ነን። እንደዚሁ የሌላው ልጁም የሞቱ አሉ እና ብዙ ሰውን ምንም ችግር ምንም አንድ ቀን ሳያማርር እንትን ያለ ሰው ነው እና እሱ የሞተ ጊዜ አሁን ድረስ የሚከፋኝ እሱን ሳስበው ነው። በቃ እሱን ሳስብ እላለው። በእርግጥ እድሜ ነው፣ ምንም ማድረግ አይቻልም። ግን ያው የከፋ ይቅር።
በገነት።
አሜን አሜን አሜን።
እንግዲህ መምህርም ነህ። መምህር ስትሆን የምታየው ነገር አለ። የተማሪዎቹ ሁኔታ፣ የሀገሪቱ ሁኔታ፣ የምታስተምረው ነገር አለ። እንደገና እዚህ ጋር ደግሞ ዜና ነጋሪ ነህ፣ መረጃ ነጋሪ ነህ። ሁለት አይነት ስራ አለህ፣ ሁለት አይነት ነገር ትመለከታለህ ብዬ አስባለሁ። እና እንደ መምህር ኢትዮጵያን ስታይ ምን ታያለህ? እንደ አንድ መረጃ ተናጋሪ ማህበራዊ ሚዲያ ላይ እንዳለ አንድ ብዙ መረጃዎችም ወደ አንተ ሊመጡ ስለሚችሉ እንደ አንድ የመረጃ ሰው ደግሞ ኢትዮጵያ እንዴት ታያታለህ? እስቲ ከሁለቱ አነጻጽረህ ንገረኝ።
እንደ መምህር ሆኜ ማህበራዊ ሚዲያ ላይ መቆየት በጣም አስቸጋሪ፣ በጣም ይከብዳል። ለምን ይከብዳል? የመምህርነት ስነ ልቦና አለ ለተማሪዎቹ የሚጨነቀው። ተማሪዎቹን በቃ የተሰጠሽን ኮርስ፣ እኔ አሁን በእኛ department የማስተምረው ኮርስ ላይ በቃ ወጥሬ ነው እስኪገባቸው ድረስ በጣም ነው የምትጨነቂው። Social media ላይ አንዱ ሰውዬ ይመጣና ኧረ ትምህርት ምን ያደርጋል፣ እስከ 8 ከተማርክ ይበቃል። ሀብታሙ እንዳለ አታይም እንደ ትምህርት ያቋረጠ እኮ ነው። ማርክ ዙከርበርግ እኮ ከዩኒቨርሲቲ ያቋረጠ ነው። ቢል ጌትስ እንደዚህ ያልተማረ ነው። ኢንስታይን አራት ጊዜ የተባረረ ነው። እንትና እንትን example ኡን ማለት ነው። ምናልባት ማርክ ዙከርበርግ ከሃርቫርድ እንደተባረረ አይነግሩሽም። ማለት የዓለማችን ምጡቅ ከሚባሉ እንትኖች ውስጥ እንደተባረረ አይነግሩሽም። ከዛ ይመጡና ያን ስነ ልቦና ከዛ በውስጥ በጣም ብዙ ሜሴጆች ነው የሚላክልኝ እኔ ብዙ አይነት ማለት ነው። አንዳንዱ እኔ አንተ መምህር ነህ እስቲ ምን ትመክረኛለህ? ሌሎች እኮ ትምህርት ምንም እንትን እኔ 12ኛ ነኝ ምን ልተወው ምናምን ይልሻል። በጣም በቃ በጣም ነው የሚያሳዝነው። መምህር ሆነሽ ስትሰሚው ራሱ defend ብታረጊው ደስ ይልሻል። Defend ደግሞ እንደዚህ አይነት ሰዎች ጋር አተካሮ ነው የሚሆነው። ከብዙ አንዳንድ ጊዜ ከደደቦች ጋር አትጣላ ብዙ ናቸው ይባላል። በጣም ብዙ ብዙ ነው የሚሆኑብሽ፣ አትቻያቸውም። ማለት ሰው ትምህርት አይጠቅምም ብሎ የሚናገር ሰው ትምህርትና ድድብና ያው ነው፣ ደደብ ነው ማለት ነው። ይጠቅማል፣ ትምህርት ይጠቅማል። እና እንዴት ነው የሚጠቅመው? ምንድን ነው የሚጠቅመው ነው። ትምህርት በራሱ ኢንቨስትመንት ነው። አንቺ በገንዘብ ብቻ አይደለም invest የምታደርጊው፣ በእውቀት ጊዜሽን ሁሉ ነገርሽን invest አድርገሽ at some point ይከፍልሻል። ስብዕናሽን ሊያንጸው ይችላል። ስራ ልትሰሪበት ትችላለሽ። የራስሽን creative የሆነ ነገር ልታደርጊበት ትችላለሽ። Invest ነው የምታደርጊው። Invest ያደረግሽውን የሆነ ሰዓት ነው የምታገኘው። አሁን ላይ invest ነው የምታደርጊው፣ አንቺ ነሽ የምታወጪው። ሰው ግን የአሁኑን ጥቅም ነው የሚያየው። ስለዚህ ትምህርት ምን ያደርጋል ካለ አንድ ሰው መጥቶ ትምህርት ምንም ጥቅም ስለሌለው እኔ አቋርጨዋለሁና አቋርጡት የሚል አንድ ፊልም የሚሰራ ባለሙያ፣ እሱ ታዋቂ ነው። ስለዚህ በጣም ብዙ ሰው ይከተለዋል፣ ብዙ ልጆች ይከተሉታል። አንቺ እዛ ጋር መጥተሽ no ይጠቅማል ስትይ አንቺ ውሃ አያነሳም፣ እሱ ጥሎሽ ሄዷል። እሱን defend የሚያደርጉ ደግሞ ቅድም እንዳልኩሽ ብዙ ናቸው ብዬሻለሁ። አትችያቸው። እና መምህር ሆነሽ ማህበራዊ ሚዲያው ላይ ይከብዳል ትንሽ። እኔ በተቻለኝ አቅም class እንግዲህ ዩኒቨርሲቲ አሁን ላይ ብዙ ተማሪ የለም፣ በጣም በሚያሳዝን ሁኔታ እንደ እውነቱ ከሆነ ሰባት ተማሪ ስድስት ተማሪ ነው። እኔ አሁን ያለፉት 3 ዓመታት class ስገባ ስድስት ሁለተኛ አንደኛ 12ኛ አያልፉ፣ ብዙ አያልፉም፣ ትንሽ ነው የሚያልፉት በቁጥር ያው ይታወቅ የለ አሁን ላይ። ሁለተኛ ምናልባት እኔ የማስተምርበት ዩኒቨርሲቲ ራቅ ስለሚል ልጆችንም ወደዛ አይልኩ ቤተሰቦች። ግን እንደ ሀገርም ቁጥሩ ቀንሷል። Okay፣ እሱ የ curriculum ጉዳይ ነው ተው። ነገር ግን ያሉትን ልጆች በትምህርት ራሱ ትምህርትን እንደ ግዴታ አስፈላጊና ሀገርም መለወጥ ካለባት በትምህርት ነው። ሰውም መለወጥ ካለበት በትምህርት ነው። ያለ ትምህርት የመጣ ሀብትም ዋጋ የለውም። ያለ ትምህርት የመጣ እውቀትም ሆነ ሌሎች ነገሮችም ጥቅም የላቸውም። እነዚህን ነገሮችን እኔ ብዙ ጊዜ ለልጆቹ የምላቸው እሱ አሁን እንደ ቀላል አትዩት፣ እንደ እንትን አትዩት። ምናልባት ግን free ጊዜ ካላችሁ ሰው ይሄ fancy የሚያደርገውን ነገር ስሩ፣ ተማሩ፣ ትምህርት ነፃ ነው የሚለውን ነገር ነግራቸዋለሁ። እኔ ዛሬ ተነስቼ ብዙ ነገሮችን መማር ይችላሉ። ነፃ ነው ትምህርት በዚህ ዓለም። ድሮ ለምሳሌ የሆነን መጽሐፍ ለማንበብ ቢያንስ library መሄድ አለብሽ ምናምን ወይ መግዛት አለብሽ፣ መጽሐፉን አታገኙም። አሁን ማንኛውንም ነገር ስልክሽ ላይ ታገኘዋለሽ። ስለዚህ ትምህርት ነፃ ሆኗል። አሁን ከባዱ ነገር ትምህርት የሚፈልግ ሰው ነው የሌለው እና ያንን ነገር ነው ምላቸው። በቃ ከትምህርታችሁ ጎን ለጎን የሆኑ ነገሮችን ተማሩ። ዲጂታሉ ዓለም ላይ compete የምታደርጉበትን digital marketing፣ graphics design፣ ሌሎች ሌሎች ነገሮችንም marketing ኦችን ምናምን ተማሩ። እንደዚህ አይነት ነገሮችን ተማሩ። ጊዜ አለን ዩኒቨርሲቲ ላይ እኔም ስማር ስለማውቀው ጊዜ አለ። እንደ side hustle እሱን አድርጉ፣ ስራዎችን ለመስራት ሞክሩ። ይሄ ግን ወሳኝ ነገር ነው። Academically ግዴታ መቀጠል አለብን የሚለውን ነገር አወራሉ እና እንደ መምህር ይከብዳል።
ግን ያው ምንም ማድረጋችን።
እንዴት ስታያታለህ ኢትዮጵያን እንደ አንድ መምህር ስታያትና እዚህ ጋር ደግሞ ጋዜጠኛ ነህ፣ መረጃ ትሰጣለህ።
አዎ።
እንዴት ታያለህ እንደ አንድ መምህር ኢትዮጵያን እንደዚህ አያታለሁ ማለት? አሁን እዛ ጋር ጥቂትም የሚሆኑ ብዙ የሚሆኑ ተማሪዎች አሉ። እነዛ ተማሪዎች አሁን ያለውን ትውልድ የሚወክሉ ናቸው። ስነ ልቦናቸውን ታውቃለህ፣ ያሉበትን ነገር ትረዳለህ። እንደዚሁም ራሱ መምህርነት ደግሞ የሚባለው ነገር አለ። ይሄ ሁሉ የሀገርን መልክ የሚያሳይ ነው እና እንዴት ትረዳለህ እንደ መምህር ስታያት ኢትዮጵያንና እንደገና ደግሞ እዚህ ጋር እንደ አንድ መረጃ በየቀኑ ይመጣልሃል ማለት እንዴት ምን ተፈጠረ ዛሬ ሀገሪቱ ላይ ምን ተከናወነ የሚለው ነገር ይመጣል። በዛ ታያለህ፣ ወደዚህ እየሄደች ነው ኢትዮጵያ፣ እዚህ ጋር ናት ልትል ትችላለህ ከሚመጣው መረጃ አንጻር። እና ከሁለቱ አንጻር ብትነግረኝ ደስ ይለኛል። እንደ መምህር እንደዚህ እረዳታለሁ።
ኢትዮጵያችን አንደኛ ነገር የኢትዮጵያዊነትን ራሱ ውቅር የሆነ ሀሳቡን ሰው ብዙ ጊዜ አየር ላይ በሚያየው ነገር ይሸረሽረዋል። የኢትዮጵያዊነት ሚስጥር ነው፣ በጣም ትልቅ ነገር ነው። ይሄ እኛ ዛሬ ስለጠላ ነው እኛ ወይ የሚያስጠላ ነገር ስላየን or ደስ የሚል ነገር ስላየን አይደለም። ከዛ ያለፈች ነች፣ የእግዚአብሔር የቃል ኪዳን ምድር ነች ኢትዮጵያ። በዛ ደረጃ ነው የምረዳት። እንደ social media ው ላይና እንትኑ ላይ እንዳለው ሰው ምመክረውም በኢትዮጵያ ተስፋ አትቁረጡ ነው። ማለት በኢትዮጵያዊነት ተስፋ የሚቆረጥበት ነገር አይደለም። ኢትዮጵያ ሕዝብ ስቶ ሚስት አይደለም። ነገሮች በጣም አስፈሪ ነገሮችን ልታይ የምትችይበት ነገር፣ ነገር ግን ሁሉም ኢትዮጵያዊ ሃይማኖት ያለው፣ ባህል ያለው፣ መልካም የሆነ ስብዕና ያላቸው ናቸው። እኛ ግን negative ነገሩ በጣም ስለሚጎላና ቶሎ ጆሯችን ስለሚደርስ ነው እንጂ ብዙ መልካም ኢትዮጵያውያንና በኢትዮጵያ ተስፋ እንድናደርግ የሚያደርጉን ብዙ ነገሮች አሉ። በዛ ደረጃ አርቀን ነው ኢትዮጵያችንን ማሰብ ያለብን ብዬ አስባለሁ። ብዙ አስጠሊታ ነገሮች አሉ። ብዙ በጣም ለጆሮም ለምንም የሚሰቀጥጡ ነገሮች አሉ። እሱን ሁላችን የምናየው የምንሰማው ነገር ስለሆነ እኔ እዚህ ጋር መድገሙ አያስፈልገኝም። ግን በኢትዮጵያችን እኔ ተስፋ አልቆርጥም። ለምን? በኢትዮጵያውያን ተስፋ ስለማልቆርጥ ማለት ነው። ኢትዮጵያዊነት ራሱ ሀሳቡን በጣም ትልቅ ስለሆነ ከዚህ ከምናየው ከምንናኮተው ወይ ከምንጣለው ምናምን የበለጠ ስነ ልቦና ስለሆነ ኢትዮጵያዊነትን በዛ ደረጃ አስበዋለሁ። ኢትዮጵያዊነትን እንደ መምህር ሳስበው እንግዲህ ኢትዮጵያ እጆቿን ወደ እግዚአብሔርም ትዘረጋለች፣ ወደ መምህራንም የምትዘረጋ ይመስለኛል። እቺን ሀገር አሁን ቅድም ላልኩሽ ዋናው መሰረቱ እያስተካከለ መሄድ የሚችለው መምህር ነው። ቤተሰብ ልጆቹን አምኖ የትም አይልክም፣ ትምህርት ቤት ይልካል፣ አስተማሪ ይልካል። ልጆቹ ምንድን ናቸው? የሀገር ተረካቢዎች ናቸው። ነገ አገሪቷ የነሱ ነች አይደል? ስለዚህ ዋናው ኃላፊነት ዶክተሩም፣ ፓይለቱም፣ መሪውም፣ ካድሬውም፣ የመንግስት ሰራተኛውም የሚወጣው ከመምህር ነው። የመምህር እዛ ጋር የሚሰራው ስራ ነው እና ኢትዮጵያችን መምህራን ላይ በደንብ ብትሰራ ከዚህ የበለጠ ማለት መልካም የሆኑ ነገሮችን ወደፊትም ተስፋ ይኖረናል ብዬ አስባለሁ። ልጆቻችን ይሄ ሌላው ነገር ከሚበክላቸው ውጪ ጥሩ ነገር እንትን ሊያደርጉ ይችላሉ ብዬ አስባለሁ እና ኢትዮጵያም በመምህራን እንግዲህ ጥሩ ተስፋ ይኖራታል።
ማህበራዊ ሚዲያው በጣም ሀገር ላይ ተጽዕኖ አለው። ማለት በጥሩና በመጥፎ በምናያቸው ነገሮች ብቻ ሳይሆን አሁን አንዳንዴ የሆነ ጊዜ እንደውም ትዝ ይለኛል ለአዲስ ዓመት ጊዜ አምና ነው መሰለኝ የሆነ የውጭ ዘፋኝ ሊመጣ ብሎ ወደ ኢትዮጵያ በጣም ብዙ ሰው ተቃወመ። ልጁ ጥሩ ነገር ውስጥ አልነበረም እና በማህበራዊ ሚዲያ ብዙ ተቃውሞ ሲደረግ ከዛ የኦርቶዶክስ ቤተክርስቲያን አባቶች ራሱ መግለጫ ሰጡበት እንዳይመጣ የሚል ማለት ነው። ከማህበራዊ ሚዲያው ነው ያ ጫና ተፈጥሮ ውሳኔ እስከ ማስቀየር የደረሰው እና ሀገርን በበጎም በመጥፎም መንገድ በተዘዋዋሪ የመራ ሊሆን ይችላል እና አንተ እንደው ምን ስትል ሰምቼሃለሁ፣ ፖሊሲ እስከ ማስቀየር ይደርሳል የማህበራዊ ሚዲያ ተጽዕኖ ስትል ነበር እና እስቲ በምን መልክ ሊያስቀይር ይችላል ብለህ ታስባለህ?
አዎ፣ ብዙ ነገሮች ትኩረት የሚያገኙት በማህበራዊ ሚዲያ ነው። ወንጀሎችን እናውራ። ለምሳሌ ኢትዮጵያ ውስጥ በጣም ብዙ አይነት ወንጀሎች አሉ። በጣም ብዙ ማለት ነው። Social media ላይ የሰውን አእምሮ የሚይዙ ወንጀሎች ደግሞ ለየት ብለው አሉ። ወንጀል ናቸው ሁለቱ። ብዙ ጊዜ ትኩረት የሳቡ ነገሮች ቶሎ ውሳኔ ሲሰጥባቸው ምን ታያለሽ? ተመሳሳይ ሁለት ወንጀሎች ሆነው ራሱ አንደኛው social media ላይ ከወጣ ያ ነገር ምላሽ ይሰጥበታል፣ መንግስት መግለጫ ይሰጥበታል፣ የሃይማኖት አባቶች ይገቡበታል። እያንዳንዱ የሚመለከተው አካል ወጥቶ ምላሽ ይሰጣል። አቤት ይላል ሳይጠራ ራሱ ችግር ያለበት ራሱ ወጥቶ ሲለፈልፍ ታይዋለሽ ማለት ነው። ይሄ ማህበራዊ ሚዲያው አቅም ነው። ማህበራዊ ሚዲያው እንዴት ፖሊሲ ያስቀይራል? በጣም ብዙ ጊዜ በተደጋጋሚ አይተነዋል። እኔ በግሌም በጣም ብዙ ብዙ አጋጥሞኛል። አንዳንድ ነገሮች ላይ ለመንግስት ጥቆማም ነው የምትሰጪው። ፖሊሲ አውጪዎች የህዝቡን ነገር ነው የሚያደምጡት ነው እንደ in general የሚባለው ዓለም ላይ ያለው ነገር ይሄ ነው። ፖሊሲ የሚያወጡ ሰዎች ዛሬ ማህበረሰቡ ምንድን ነው እንትን ያለው እንጂ እነሱ ምን የት ያዩታል ያለውን ነገር። ስለዚህ ይሄ በዚህ በዚህ መልኩ ቢሆን ብዬ እኔ ወጥቼ suggest ሳረግ እነዛ ፖሊሲ አውጪዎች እንደ ሀሳብ ይወስዱታል፣ እንደ ግብአት ይወስዱታል፣ ያረጉታል፣ ይቀይሩታል። ሌላ ጉዳይ ነው እሱ የራሱ የህግ ሂደት አለው። እንደ ግብአት ግን ይወስዱታል። ውሃ የሚያነሳ ነገር ሆኖ ሲገኝ ሌሎችም የኔን ድምፅ ተቀብለው ደጋግመው የሚያስተጋቡት ከሆነና ይሄ ነገር መሆን አለበት ካለ ህዝብ እኮ ይሄው ነው። ሌላ ህዝብ እኮ የለም። ህዝብ ነው እኮ social media ላይ ያለው። Social media ው platform ኡ ነው። ህዝቡን በአንድ ላይ ትሰሚዋለሽ። ይመጣና ቲክቶክ ላይ ሁሉም ሰው ሰብሰብ ብሎ ስለ አንድ ጉዳይ ሲያወራ ግዴታ ነው። ፍትህ ለሄቨን ሲባል ፍትህ ለሄቨን በቃ ትርጉሙ ይሄ ነው። ማህበራዊ ሚዲያው በአንድ መድረክ ነው የሆነው። አንድ ላይ ያሰባሰበው ፍትህ ለሄቨን የሚሉ ሰዎች። ከዛ በኋላ መንግስት ምን አለ? ፍትህ ለሄቨን ይሄ ይሄ ነው ጉዳዩ ብሎ መግለጫ ወጣ። የህግ ሂደት ነው ምናምን ምናምን ብቻ ምላሽ ሰጠ ማለት ነው። እንትን አልቀረም፣ ምንም እንትን ነገር አይደለም። እና ማህበራዊ ሚዲያው አቅሙ በጣም ከፍተኛ ነው። Positively ም negatively ም እንዳልኩሽ ማለት ነው። ስለዚህ በጥንቃቄ ከተጠቀምሽው መንግስት መሆን ትችላለሽ። በ social media በጣም ብዙ ሀገራት ላይ የምናየው ነገር ነው ማለት ለምሳሌ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ፕሬዚዳንት ከመሆናቸው በፊት ፕሬዚዳንትነት character ያለው ኮሜዲያን ነበር። አንድ ፊልም ነበር፣ Servant of the People የሚባል ፊልም፣ ተከታታይ ፊልም ነበር እዛ ሀገር የሚተላለፍ። እዛ ሀገር እሱ መምህር ነው ፊልሙ ላይ ማለት ነው። መምህር ነው እያስተማረ ምናምን የሆነ ምርጫ ምናምን ነገር ያህል ለምን ይሄንን ፕሬዚዳንት ለምን አናረገው ምናምን ብለው ብቻ ፕሬዚዳንት ነው የሚያደርጉት ፊልሙ ላይ ያ ሰውዬ ያን character። ፊልሙ በጣም ተወዶ ነበር በዩክሬናውያን ዘንድ ማለት ነው። ከዛ ለምን in real life አሉ እነዛው እንትኖች ከኋላ ዳይሬክተሮቹ ምናምን የፊልም in real life ለምን እንዲወዳደር አናደርገውም አሉ። ማህበራዊ ሚዲያ ላይ ከባድ ዘመቻ ተደረገ ፕሬዚዳንት እንዲሆን። ሰው አይምሮ ላይ ፊልሙ በጣም ስለተወደደ እንደ ፕሬዚዳንት ተሳለ። ፕሬዚዳንት ሆኖ መልካም ነገር ሲያደርግ ተሳለ ማለት ነው። በደንብ አይምሯቸው ላይ ተቀረጸ በፊልሙ። ከዛ የምር እሱን ለማድረግ እንቅስቃሴ ተጀመረ። በምርጫ ተወዳደረ፣ አሸነፈ። አጋጣሚ አሁን ጦርነት ላይ ቢሆንም ብቻ ግን አሸንፎ ገብቶሻል። አንድ ኮሜዲያን ፕሬዚዳንት ሆነ። ነገ social media ው ያለው ሰው በፖለቲካውም ነው የምልሽ፣ ምርጫ ሲመጣ ምናልባት ታይዋለሽ። እስከ ዛሬ ድረስ የምርጫው ላይ ብዙ ለውጥ አላመጣም፣ ብዙም አልነበረም የ social media እንቅስቃሴ። ምናልባት በቀጣዮቹ ምርጫዎች ላይ ታዩ ይሆናል። ፓርቲዎች፣ ተወዳዳሪዎች target ኣቸው በሙሉ social media ነው የሚሆነው። Social media እና በ content marketing እና በ influencer marketing ለቢዝነሱ እንደምንጠቀመው influencer ኡን ለመጠቀም ይጥራሉ፣ ጥሩ ስም የገነባውን ማለት ነው ለነሱ የሚጠቅማቸውን። ካልሆነ ደግሞ እነሱ ራሳቸው content ኦች እየሰሩ ወደ ገበያ ሊወጡ ወደ ራሳቸውን ለገበያ ያቀርባሉ፣ ለምርጫ ያቀርባሉ ማለት ነው። ስለዚህ ነገም ከነገ ወዲያ መንግስት ራሱ የሚሆነው social media ው ላይ ያለው አቅም ታይቷል ይመስለኛል እንደ ሀገራችን።
ምን አስባለሁ መሰለ፣ እውነት ነው ማህበራዊ ሚዲያ ይመራል ሀገርን፣ ራሱን የቻለ መንግስት ነው። ግን ፖሊሲ እስከ ማስቀየር፣ ነገሮችን እስከ ማረም፣ እስከ ማስተካከል የሚችል አቅም ያለው ሰው አለ ብለህ ታምናለህ? እዛ ጋ ለምን መሰለህ፣ አንዳንዴ አንተ ተጽዕኖ ፈጣሪ ስትሆን ሰዎች ልክ አሁን ድርጅቶች አንተን ተጠቅመው ምርታቸውን አገልግሎታቸውን ያስተዋውቃሉ። በዚህ ጋም ፖለቲካም ላይ ምናምንም ያለው ነገር እንደዛው እነዚህን ሰዎች ተጠቅሞ ራሱን የሚያስተዋውቅ ከሆነ ምኑን ነው ፖሊሲ የሚያስቀይሩት? ምኑን ነው መንግስትነታቸው ማለት ተጽዕኖ ፈጣሪነታቸው ምን ያህል ነው ብለህ ታስባለህ? ለምሳሌ እንደዚህ ስትወጣ አሁን አንተ የራስህን አቋም ብቻ ለመስራት የምትገደድበት ሁኔታ ሊገጥምህ ይችላል። ለምሳሌ የሆነ አካል ይሄን መረጃ አስተላልፍልኝ ሊልህ ይችላል። አንተ ላታምንበት እንኳን ትችላለህ። በዛ ጊዜ ምን ያህል አይ እኔ ይሄን አላምንበትም፣ ይሄ ለኢትዮጵያ ይበጃል ብዬ አላስብም፣ ስለዚህ አልናገርም የሚል ያ አቅም ያለው ሰው አለ ማህበራዊ ሚዲያው ላይ እንደ ኢትዮጵያ ስናየው?
እንደ ግለሰብ ልመልስ አለ። አንዳንድ ጊዜ ሁሉም ነገር አይሰራም። በጣም በብዙ angle ያንቺን influencer ነት ሊጠቀሙ የሚጥሩ ከባለ ሀብት እስከ ፖለቲከኛ፣ ከምን እስከ ምን፣ ከቄስ እስከ ፓስተር ይኖራሉ። በደንብ አሉ። ያን ነገር ለመጠቀም ጥረት የሚያደርጉ ማለት ነው። የራሳቸውን ነገር ወይ የሰሩትን ማይሆን ነገር ሊሸፍኑ ወይም ደግሞ ጥሩ ነገራቸው ጎልቶ እንዲታይላቸው የሚፈልጉ ሰዎች አሉ። ስለዚህ ያን no ብለሽ ነው resist የምታደርጊው ማይሆን ከሆነ። ከሆነ ግን ችግር የለውም፣ ትሰሪዋለሽ ማለት ነው። ስትሰሪው በምትጠቀሚው መልኩ ተጠቅመሽ ነው የምትሰሪው፣ ዝም ብለሽ መንግስትም ቢሆን ነው። ከመንግስት በኩልም አንዳንድ ስራዎች ይሰሩ ከተባለ no እላለሁ እኔ አሁን በቃ no ነው፣ አለቀ። በቃ ይሄኛው ኧረ እኔ ይሄንን አልሰራም or ደግሞ በቃ አልፈልግም ካልሽ በቃ አልፈልግም ነው። ምንም ያን እስካሁን ድረስ እግዚአብሔር ይመስገን የከፋ ነገር አልመጣም። ብዙ ግን no ያልኳቸው ስራዎች አሉ። እንዳልኩሽ ከባለ ሀብቱም ከመንግስትም ከምንም ከምንም ማለት ነው። በጣም ብዙ no ያልኩት ስራ አለ። እሱን ትቻለሽ። ፖሊሲ እንዴት ማስቀየር ይቻላል? Social media ው አይደለም ፖሊሲ የሚያስቀይረው፣ ህዝቡ ነው። Social media ው influencer ኡ ለህዝቡ ነው የሚሰጠው አምጥቶ ይሄ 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 ትንትን አድርጎ እንደዚህ ነው ሲል ህዝቡ no ይሄ ነገር ይቅር ይላል። No ይሄ ነገር ይቅር ይላል። መንግስትም አሀ ኮይ ከሆነማ ይቅር ብሎ ይቀይራል። ይሄ የፖለቲካ ጉዳይ አይደለም እምልሽ፣ የዕለት ተዕለት መስተጋብራችን ላይ ተጽዕኖ ያላቸውን ነገሮች ነው እንጂ ፖለቲካዊ ነገሮችን ያው ስልጣን ላይ ያለው መንግስት ሲፈልግ ነው ነገሮችን የሚቀይረው። ግን የዕለት ተዕለት መስተጋብራችንን ያሉትን ነገሮች ለምሳሌ መኪኖችን፣ ለምሳሌ በሁለት ቁጥር መኪኖችን ራይድ እንስራ ምናምን የሚባል ከሆነ ቢሰራ መልካም ነው የሚለውን ወደ social media ስታመጪው የተጣለ proposal ን መንግስት okay እንደዚህም ይቻላል እንዴ ብሎ ማየት ይጀምራል ማለት ነው። እንደዚህ አይነት ስራዎችን ከዚህ በፊት ሰርቻለሁ በደንብ ማለት በደንብም ውጤት አምጥተዋል። መንግስት አይን እንዲገቡ፣ መንግስት ትኩረት እንዲሰጥባቸው አድርገናል። በደንብ ሲቸገር ለምሳሌ ብዙ ጊዜ እለዋለሁ፣ የቦረናውን ድርቅ መጀመሪያ ሚዲያ ላይ ያወጣሁት እኔ ነኝ። ቦረና ያ ሁሉ ርብርብ ተደርጓል። በጣም በርካታ መንግስት ሄዷል። እንዳልኩሽ የጎፋው ጊዜም እኔ አድርገዋለሁ አላረኩም ሌላ ጉዳይ ቢሆንም መጀመሪያ ገና እንትን እንዳለ የብሔራዊ ሀዘን ቀን እንዲታወጅ በዘመቻ መልክ እንድንጀምር እንቅስቃሴ ያደረግኩት እኔ ነኝ። ያለ ነገር ነው ሚዲያው ላይ። በዛም በሶስተኛው ቀን or በሁለተኛው ቀን እንደዛው የብሔራዊ ሀዘን ቀን ታውጇል። ትኩረት እንዲሰጥባቸው እንደዚህ እንደዚህ አይነት ቦታዎች ላይ ማህበራዊ ሚዲያው ለምንድን ነው ለመንግስትም ራሱን assess እንዲያደርግ ያደርገዋል። Okay፣ ስለዚህ ጎፋ የመሬት መንሸራተት ከተደረገ እዚህ ያለው ጠቅላይ ሚኒስትር ቢሮ ብዙ እንትን አይደለም፣ ምናልባት አቅጣጫ ሊሰጥ ነው የሚችለው እንጂ የሚመለከተው እዛው ጎፋ ያለው ሰው ነው አይደል? እዚህ ያለው prime minister office ውስጥ or ደግሞ ሌላው administration ላይ ያለው አካል more ትኩረት እንዲሰጠው ያደርጋል። ይሄ ነገር የከፋ ነው እንዴ or handle አላደረጉትም እንዴ እነዛ ሰዎች ብሎ ወደታች ጫና ማድረግ ይጀምራል። ካልሆነ ራሱ ሄዶ እንዲያደርግ ያደርጋል ማለት ነው። እና እንደዚህ አይነት ነገሮች social media ውና የፖሊሲ አውጪዎችም ሆኑ የመንግስት አካላት እንዲሁም ደግሞ ሌላው ህዝብም እየተመጋገበ እንዲሄድ influencer ኡ አንድ ጥሩ ግብአት ይሆናል ማለት ነው።
ሀገር የመምራት ህልም እንዳለ ስትናገር ሰምቼ ነበረ። ጠቅላይ ሚኒስትር የመሆን፣ ሁሉም ነገር የሚጀምረው ከሀሳብ፣ የማይሳካበት ምንም መንገድ የለም። ዋናው ማሰቡ ማለሙ ነው። አንድ ሰው በራሱ የትኛውም ቦታ ላይ ስራውን ከሰራ ወይም ደግሞ የሚሰራውን ነገር ካወቀ ትልቅ ለውጥ ያመጣል። ማለት ጠቅላይ ሚኒስትር ሳትሆን እንኳን ከእኩል ወይም ከዛም በላይ ተጽዕኖ የሚፈጥሩ ግለሰቦች አሉ።
ትክክል አሉ።
አንተ ጠቅላይ ሚኒስትር ለመሆን ስታልም ምን ለመስራት፣ ምን ለመቀየር ነው?
ጠቅላይ ሚኒስትር ለመሆን እኔ በራሴ ስፈልገው መልካም ልብ አለኝ ብዬ ስለማስብ ነው። Servant of the people፣ ቅድም ፊልሙን አይደለም፣ ህዝብ የማገልገል passion አለኝ ብዬ ስለማስብ ነው። እዛ ጋር ደግሞ highest position እዚህ ሀገር ላይ prime minister ነው። ለዛ ነው prime minister መሆን ፈልጋለሁ ስል የሆነ የማገልገሉ ፍላጎቱ ካለሽ አቅሙ አለኝ ብዬ የማመን ጉዳይ ነው። እንግዲህ ሰው እኮ no የለህም እኮ ሊልሽ ይችላል። የእኔ አይምሮ ግን እንደዛ አይነት አቅም አለኝ፣ እንደዛ አይነት ነገር ላይ ብሆን እኮ ስኬታማ ወይ ውጤታማ ሆናለሁ ብዬ እንደ ጎል አስቀመጥኩት ማለት ነው። ሁሌም እለዋለሁ አሁንም እስክሞትም ማለት ነው። ከተሳካ ተሳካ፣ yes ስላለው ያኔ ሲሳካ የመጀመሪያ ቀን ይኸው ብያችሁ ነበር ምናምን ነው የምለው። ግን እስከዛ ድረስ ግን አልተወውም። ጥሩ position ነው። Position ኑ በደንብ ለማገልገል፣ ያሰብሽውን ነገር ለማድረግ፣ መልካም ለማድረግ ከዛ የተሻለ ቦታ የለም።
አዎ፣ ግን position ይጠይቃል። ለምሳሌ አንተ አሁን ለኢትዮጵያ ማድረግ የምትፈልገው ብዙ ነገር ዛሬ አሁን በምትሰራ አሁን
ሁሉም ደረጃዎች አሉት። እሱ አሁን እያረኩ ነው። አሁን እኮ የምችለውን ለምሳሌ እኔ አሁን ላይ ምንድን ነው የምችለው? ማህበራዊ ሚዲያዬን ለበጎ ዓላማ መጠቀም ነው የምችለው። ሌላ አቅም የለኝም። ማለት የተለየ እገዛ ለምሳሌ ቤተክርስቲያናት እንዲሰሩ፣ በጣም ብዙ ቤተክርስቲያናት እንዲሰሩ ስራዎችን ሰርቻለሁ። ምናልባት ተመልክታችሁ መስጊድ እንዲሰራ በ2 ቀን ውስጥ አንድ መስጊድ ሙሉ በሙሉ እንዲጠናቀቅ አድርጌያለሁ በሰራሁት ቪዲዮ። በቃ መስጊዱ 3 ዓመት ቆሟል ተጀምሮ፣ ወዲያው በሁለተኛው ቀን በቃ በጣም እያለቀሱ ነው ቪዲዮ የላኩልኝ። ገጠር ውስጥ ያለ መስጊድ ነው፣ ወደዚህ ወደ አርሲ ውስጥ የሚገኝ መስጊድ ማለት ነው። እያለቀሱ ነው። በቃ በጣም ይሄን ሁሉ ጊዜ ሶላት የምናደርግበት ቦታ አተን አንድ ቪዲዮ ያችን ያክል ለውጥ ፈጥራለች። ምችለው እሱን የቡኖ በደሌ ነው ምናምን የሚባል ሀገር ያለ የመሰረተ ክርስቶስ church እንዲሰራ አድርጌያለሁ። በጣም ብዙ ከሆሳና እስከ ጎንደር እስከ በጣም ብዙ ቦታ ያሉ ቤተክርስቲያናት ደግሞ ያው በዋናነትም ያው የኦርቶዶክስ እምነት ተከታይም ስለሆንኩኝ እንደዚህ አይነት የእገዛ ስራዎችንም በደንብ አሰርተን በጣም ብዙ ቤተክርስቲያኖች ተሰርተዋል። ለቅዳሴ የተዘጉ 2-3 ዓመት የተዘጉ ቤተክርስቲያኖች ቢያንስ ለቅዳሴ አገልግሎት እንዲሰጥባቸው፣ አገልጋዮች እንዲቀጠሩላቸው ምናምን ማድረግ ችለናል። እና አሁን የምችለው ይሄንን። ስለዚህ እነዚህን ነገሮች እያደረግሽ ነው። ከፍ እያልሽ በሄድሽ ቁጥር የምትችይውም ነገር ከፍ ይላል ለማለት ፈልጌ ነው እንጂ መልካምነት ምንም ገደብ የለው። እዚህ ጋር ወጥቼ ስራመድ አንድ ማድረጋት ነገር መልካም ነች፣ ምንም ሳይኖረኝ እየተራመድኩ ማለት ነው። እና አሁን ወደ ላይ ከፍ እያልሽ ስትሄጂ ማድረግ የምትችይውም ነገር ይቻላል። ያንቺን መልካም ምላቸውን ሀሳቦች ለማሳካት እድሉ አለሽ። ገብቶሻላ? ለዛ ነው ያኛው the highest position ን ስትጠሪ ብዙ ጊዜ step ኡን እንድትወጂው ያደርግሻል። Step by step የሆነ ያክል ከፍ እያልኩ እየሄድኩ ነው ብለሽ ስታስቢ ደስ ይላል፣ አሪፍ ይሆናል ማለት ነው። ለዛ ነው።
ኢትዮጵያንስ እንዴት ማለት ሀገርን እንዴት ትረዳለህ? ኢትዮጵያን መምራት ከባድ ይመስለኛል። አንደኛ ረጅም ሺህ ዓመት ታሪክ ያላት ናት። በጣም ብዙ አይነት ባህል፣ ቋንቋ፣ ሕዝብ ያለንን እና መረዳት፣ ሀገሪቱን ማወቅ፣ ህዝቦቿን ስነ ልቦና በደንብ መረዳት የሚጠይቅ ይመስለኛል። እኔ ዝም ብዬ ማለት አንተ ሀገርን አይደለም አንድ የምትመራው ተቋም ውስጥ ያሉ ሰራተኞችን ሊሆን ይችላል። ማንነታቸውን ስታቅ ነው በደንብ አድርገህ ስራ ልታከፋፍላቸው የምትችለው፣ ኃላፊነት አቅማቸውን እንዲያወጡ ማድረግ የምትችለው። እና ታሪክ ላይ እንዴት ነህ ልልህ ነው።
ታሪክ በጣም ነው የምወደው። ለምሳሌ ሌላ ነገር ጠይቀሽኝ ቢሆን አይ አልወድም ታሪክ ነው የምወደው ብዬ ነበር መመልስልሽ ራሱ። ግን already የጠየቅሽኝ ታሪክ ነው እና ታሪክ ነው በጣም በጣም ከድሮም ጀምሮ ማነበው ማየው ምንም ምለው ሁሉ ነገሬ ከታሪክ ጋር ይገናኛል እና በጣም የኢትዮጵያን ታሪክ በተለይ በደንብ አንብቤያለሁ ብዬ አስባለሁ። ገና ብዙ ይቀረኛል I know። ግን ከዛ ውጭ ግን አንቺ አሁን ያልሽው የኢትዮጵያ ብዙ በተለያየ ሁኔታ ውስጥ ያሉ የተለያዩ አይነት ማህበረሰብ ያላት ሀገር ናት ያልሽው እና እሱ ልዩነቷ ነው። ሁሉም ግን ፈሪሃ እግዚአብሔር ያላቸው፣ እጅግ የራሳቸው የሆነ ለ administration ራሱ የማይከብድ አይነት ባህልና እሴት፣ norm የምንለው or value የምንለው የማህበረሰቡ ያላቸው ናቸው። እጅግ በጣም ማለት ነው። በጣም የሌሎች ሀገሮችን ነገር ስታየው አይገናኝም ጭራሽ። እነዚህ ቋንቋ ይለያያሉ፣ የባህል አኳኋናቸው ይለያያሉ። ነገር ግን ሁሉንም ከሰሜን ከትግራይ እስከ ታች ድረስ ብታይ፣ እስከ ሞያሌ ድረስ ሁሉም የራሱ የሆነ culture አለው። መንግስታዊ የሆነ ነገርም አለው ራሱ አደረጃጀታቸው በቀበሌ በምን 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 መንግስታዊ የሆነ አወቃቀር ያላቸው ናቸው። ይሄ ዘመናዊው የመንግስት አወቃቀር የሚመስል ነገር ያላቸው ናቸው culturally። ሃይማኖታዊም ደግሞ ሁሉም ፈሪሃ እግዚአብሔር ያላቸው ናቸው። ስለዚህ ለእያንዳንዱ ለሚገጥምሽ ችግር ያው ማህበረሰብ solution አለው። እንዴት ነው የሚስተካከለው፣ እንዴት ነው የሚለው እሱ ሌላ ጉዳይ ነው፣ የፖለቲካ ጉዳይ ነው የሚሆነው። ነገር ግን እዛው መልስ አለው። እውነት በቃ በትክክለኛ መስመር ውስጥ ያለ ሂደት ከገነባሽ ለሚፈጠረው ችግር ራሱ ማህበረሰቡ ምላሽ እየሰጠ መሄድ የሚችልበት ሂደት አለ። በኦሮሚያ ውስጥ ብትይ የገዳ ስርዓት በጣም ከጥንት ጀምሮ የነበረና አሁንም ድረስ የገዳን ስርዓት እንደ እንትን የሚያዩበት ነው። የሽምግልና ስርዓቶች አሉ፣ የተለያዩ ሂደቶች አሉ። እዛው የሽምግልና ስርዓት በራሱ የፍርድ ቤት ስርዓት ነው። ማህበረሰቡ ለራሱ እዛው መስተጋብሩን የሚያጠናክርበት ማለት ነው። እና ልዩነት ቢኖርም አንድነቱ ግን ይበልጣል ብዬ ነው የማስበው። እና አስቸጋሪ ነው ብዬ አላስብም። በዋናነት ኢትዮጵያ ላይ ትንሽ ብዙዎች ኧረ ኢትዮጵያ መምራት ያስቸግራል ምናምን ሲሉ እሰማለሁ። ከሌሎች ሀገሮች አንጻር ሳየው ኢትዮጵያን አንድ የሚያደርጋቸው ነገሮች ስላሉ ያስቸግራል የሚል እምነት የለኝም። ወደፊት እናየዋለን።
ኢትዮጵያን ማንነቷን አስጠብቆ ለመቀጠል በጣም መረዳት የሚያስፈልግ ስለሚመስለኝ ነው። እኔ እቺ ምድር እንደው ዝም ብለህ በዓለም አይን ብቻ የምትታይ አትመስለኝም። ብዙ መንፈሳዊ ልዕልናና ማንነትም አላትና ሁለመናዋን መረዳትና ማወቅ ለመምራት ይቀላል። የምታውቀውን ነገር መምራት በጣም ይቀላል።
ትክክል ነሽ።
ካላወቅክ ግን ከባድ ነው የሚሆነው እና ከዛ አንጻር ነው። ታሪክ ወዳለሁ ብለኸኛል። የማንን ታሪክ፣ ማን የጻፈውን መጽሐፍ በጣም ትወዳለህ ወይም ለተመልካቾች ጋብዝ?
እኔ የምወደው ብዙ ነገሮችን የኢትዮጵያን ታሪክ አሳውቆኛል ብዬ ማሰብ አንድ መጽሐፍ አለ፣ ከንግስተ ሳባ እስከ አድዋ የሚል፣ ብላታ ህሩይ ወልደ ስላሴ መሰለኝ መጽሐፉ። 1928 አካባቢ ነው እንደ አዲስ የታተመው። እሳቸው ከዛ በፊት ነው የጻፉት። እስከ አድዋ ያለውን ታሪክ ነው የጻፉት። ያው ከአድዋ በኋላ ያለውን ብዙዎቻችን እናውቀዋለን። በትምህርት ካሪኩለም ውስጥም በደንብ ያለ ነገር ነው እና ከንግስተ ሳባ እስከ አድዋ የሚለው ብላታ ህሩይ ወልደ ስላሴ ወይ ህሩይ ብላታ ወልደ ስላሴ ብቻ ካልተሳሳትኩ እንደዛ ነው። እና ያው የእሳቸውን መጽሐፍ በጣም recommend አደርገዋለሁ። በጣም ለብዙ ሁሌም ነው ማነበው፣ እንደ review ነው ማድረገው ራሱ ደጋግመዋለሁ ምናምን ምናምን። እዛ ውስጥ በጣም ብዙ ለሰባት ቀን ከመራመሪ እስከ አጼ ቴዎድሮስ እንደዚሁም ደግሞ አጼ ዮሐንስ ድረስ ብዙ ታሪኮችን፣ የንግስተ ሳባን ታሪኮች የምታይበት፣ ከክርስቶስ ልደት በፊት ጀምሮ የክርስቶስ ልደትንም አካቶ የኢትዮጵያ ታሪክ ምን ይመስላል የሚሉ ብዙ ነገሮችን በውስጡ የያዘ፣ በተለይ ደግሞ አክሱም አካባቢ ያለውን ነገርም በደንብ የኢትዮጵያን እንትን በደንብ የሚያሳይ መጽሐፍ ነውና እሱን recommend አደርጋለሁ ለሰው።
እሺ፣ የመጨረሻ ጥያቄ ለወጣቶች፣ አሁን ኑሮ ከብዷል። በዓለም ደረጃም ኑሮ ተወዷል። ሀገራችን ላይ በጣም ኑሮ ተወዷል። እያንዳንዱ ነገር ጨምሯል። እና ሰዎች አሁን የራሳቸውን ስራ መስራት ቢጀምሩ ብዙ መንገዶች ሊከብዷቸው ይችላል። እና አጠቃላይ ለወጣቶች አንተ ካለፍክበት፣ ሁላችንም ከትንሽ ተነስቶ ነው ታግሎ ነው የሚያሸንፈው አብዛኛው ሰው፣ እና ከዛም አንጻር ምን ትመክራቸዋለህ?
እግዚአብሔር ለሁሉም ጊዜ አለው ነው የምለው። ብዙ ለምሳሌ ስሩ በርታችሁ ስሩ አይደለም፣ ሁሉም ይሰራል በሚችለው ያክል ባለው እውቀት ምናምን ያክል ይሰራል እና የእግዚአብሔር timing በእኛ timing አንድ ላይሆን ይችላል። እግዚአብሔር መች መስመሩን እንደሚያሳየን፣ መች ነገሮችን እንደሚያቀልልን፣ መች እዚህ ዓለም ላይ በህይወት እስካለን ድረስ መች በቃ ያንተ ማረፊያ አሁን ይሄ ነው ወርድ ያንተ መስመር ይሄ ነው እንደሚለን አናቅም። ነገር ግን በጣም ብዙዎች በፈተና ውስጥ እንዳላችሁ ገምታለሁ። ህይወት በጣም አስቸጋሪ እንደሆነባችሁ፣ መውጫ መግቢያው እንደጠፋችሁ፣ ታመውን ባልጋ ላይ ያሉ ሊኖሩ ይችላሉ። በጣም ብዙ አይነት ሰዎች አሉ እና እግዚአብሔር እንግዲህ የእሱን ጊዜውን የእሱ ጊዜ ነው ዋናው እኛ ከምንፈልገው ነገር በእሱ timing እንግዲህ እግዚአብሔር ይድረስላችሁ። በተቻለ አቅም ያው መትጋት ነው፣ መስራት ነው። እኔም እንግዲህ እሰራለሁ። ምንም እስካሁን ምንም እንትን የለኝም፣ ግን ቢያንስ መስመሩን ያገኘው ይመስለኛል። በዚህ ላይ እግዚአብሔር ከተጨመረበት መልካም ስራ እሰራለሁ። ለብዙዎችም የሚተርፍ ስራ ለመስራት እቅድና ፍላጎቱ አለኝና እስቲ እግዚአብሔር ያግዘኝ። ለእናንተ የምመክራችሁ ነገር እሱ ነው። የእግዚአብሔርን ጊዜ መጠበቅ ያስፈልጋል። ጸልዩ። ከዛ ውጭ የምትሰሩትን ስራ እግዚአብሔር ይባርክላችሁ።
መልካም፣ እንግዲህ ሚዲያ ላይ ነህ፣ ተጽዕኖ ፈጣሪ ነህ። ብዙ ሰዎች አንተን ይከተሉካል። ይሄ ቀላል አይደለም በጣም። አንተ ራሱ የምትመራው ሰው አለ ማለት ነው። አንተ ራሱ አቅጣጫ የምታሳየው፣ ጥሩ ነገር የምትሰጠው ሰዎች አሉ እና እንደጀመርከው እንደመጣህበትም እስከ መጨረሻውም ፍጻሜ እንደዛ መልካም ነገሮችን እንድትሰራና በዛ እግዚአብሔር እንዲያግዝህ እመኝልሃለሁ። ለትውልድ የሚቀር ነገር፣ ሀገርን የሚገነባን ነገር፣ የሚያዋድደንን የሚያሰባስበንን ነገር ትሰራለህም ብዬ ነው እማምነው። የሰራክም ነው። በዚሁ ቀጥል ማለት ነው እፈልጋለሁ።
በጣም አመሰግናለሁ ሁላችሁንም የቋንቋዬ ነሽ ሚዲያ crew አባላትን በጣም አመሰግናለሁ። አንቺም ስለጋበዝሽኝ በጣም አመሰግናለሁ። እናንተም ሚዲያችሁን ለመልካም እየተጠቀማችሁ ብዙዎች የሚታነጹበት ነው።
ስለዚህ እኔም የዛ አካል ስላደረጋችሁኝ በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
ተመልካቾቻችን ከብሩክ ጋር የነበረን ቆይታ ይህንን ይመስል ነበረ። በተለይ ወጣቶች ብዙ ትምህርት እንደምታገኙበት እምነቴ ነው። በሌላ መርሃ ግብር ደግመን እስከምንገናኝ ቸር ቆዩ።
Who said?